ትዳር ሲባል እንደምታውቁት ብዙ ውጣ ውረድ አለው። መተማመን ካለ ምንም ችግር የለውም። መተማመን ሲጠፋ ሀብትም ቢኖር፣ ገንዘብ ቢኖር፣ መኪና ቢኖር፣ ቤትም ቢኖር፣ ሁሉ ነገር ቢኖር መተማመን ከሌለ ሁሉ ከንቱ ነው። ያው ዝም ብሎ ማየት ብቻ ነው የሚሆነውና እንግዲህ ከልብ ይሁን ፍቅራችሁ፣ ከልብ ይሁን አንድነታችሁ። ለዛሬ ተዋደድን ብላችሁ ነገ ደግሞ ወደኋላ እንዳትሉ። አንድ ሁልጊዜ የምነግራችሁ ነገር አለ። ሁለቱ ወጣቶች ወደ ፒያሳ ተገናኝተው በጣም ወደድኩ ሞትኩልህ ይላሉ። በቃ እኔ አንተን ካጣሁ እኮ አንድ ቀን አላልፍም ትለዋለች። ትኖራለች ዘላለም። እና እሱ ደግሞ አንቺን ካጣሁ እኔ አንቺ አንድ ቀን ነው ያልሽኝ፣ እኔ ግን ደቂቃም አልቆይም ይላል። ኋላ እንዲህ እያሉ ሲያወሩ ጨረቃን አየችና አንተ እንጂ ይህችን ጨረቃ ማነው የፈጠራት ትላለች። ማን ሊፈጥራት ነው? እግዚአብሔር ነው። እንጂ አንተ ነው የፈጠርካት። አሁን የሌለ ፍቅር ነው ያለው ወይስ ለበጣ ነው? ውሸት ነው ማለት ነው። ኋላ እኔ ያልፈጠርኳት ሲላት አይ ከአንተ ካልፈጠርክባት እሞትብሃለሁ፣ እኔ በሆን ብቅ ልበይ ነው የምላት። እኔ እንኳን ጨረቃ እንጨትም ጠርቤ መስራት አልችልም። መርፌ መስራት የማይችል ሰው ጨረቃ ላይ የወጡ ሰዎችም ወጡባት እንጂ አዩአት እንጂ አልፈጠሯትም። እና ጋብቻ ጊዜያዊ ፍቅር አይደለም፣ ከመጀመሪያ እስከ መጨረሻ ድረስ ነው እንጂ አስደግፎ ሄደ አስደግፎ ሄደች የሚለውን ነገር በእውነት ጥሩ አይደለም እና ጋብቻችን ይባርክልን። ሌላው ላሳስባችሁ ፈልገው እንግዲህ የምንወዳት የምናከብራት ጸጋ በረከት የምናገኝባት ኃጢአታችን የሚሰረይባት በእውነቱ የምንማጸናት የምንለምናት የእናት ልመና ላይ ያስመልስ አንገት ያስቀልስ የእመቤታችን ጾም እንግዲህ ያው እንደምታውቁት የዛሬ ሳምንት ይገባል እና ተዘጋጅተን ጾሙን እንድንጾም ቤተሰቡ በሙሉ መዘጋጀት አለበት። ከቤተሰብ የሚበላ የሚያማ ወይም ደግሞ የሚጣላ አይደለም። ቤተሰቡ በሙሉ ፍቅር መሆን አለበት። ቤተሰቡ አንድ አይነት ጾም ይጾም፣ አንድ አይነት ጸሎት ይጸልይ፣ አንድ አይነት አስተሳሰብ ይኖረው፣ በአንድ አይነት ሰዓት ላይ ይጠጣ። ምክንያቱም የጾመ ማርያም ልጅ የለ ሕፃን የለ ሁሉም አንድ አይነት ነው የሚጾሙ። እንዲያውም ሕፃናት ከኛ በልጠው የሚገርማችሁ ነገር አስቀድሰው ቆርበው ነው የሚበሉት። እኛ ግን እንዲያው ስንኮዳኮድ እንገናኛለን። በቃ እንደዚህ ሆኖ እንዴ ጨጓራ ስላለብኝ እንዲህ ስላለብኝ ጨጓራውም ኩላሊቱም ምንጥሰው ሙልጭ ብሎ ይጠፋል። ጾሙ በመጀመሪያው ቀን ያዞራቸዋል፣ ያጦለውላቸዋል፣ ያሰኛቸዋል። በሁለተኛው ቀን ደግሞ ዝም ይልና ከዚያ በኋላ እንዲያው እናንተ ስጋላችሁ አሁን ወጥቶን አሁን ያፋሽከኝ፣ በሶስተኛው ዝም ብሎ ይጠፋል። ያው ቅድም መምህራችን ነገሩን ገዳም ውስጥ ብዙ ችግሮች፣ ፈተናዎች አሉ። ስለዚህ ሁላችንም መጾም አለብን። ሁላችንም መስገድ አለብን። ሁላችንም መመጽወት አለብን። ሁላችንም ማስቀደስ አለብን። ሁላችንም ወደ እግዚአብሔር መምጣት አለብን። ቤተ ክርስቲያን በተለየ ሁኔታ ተዘጋጅታ ትጠብቃለች ምዕመናን። ማታ ከ4 ሰዓት ጀምሮ ሰዓታት አለ እስከ 12 ሰዓት። ቀን ስራ ያለበት ሰዓት መጥቶ ማደር ያለበት ማለት ነው። እንቅልፉን ሳይወድ ማለት ነው። ከነቃና እመቤታችን ትበልጣለች። ከዚህ ከወሬ ከምን ከምን ከዚያ ቀጥሎ ደግሞ ጠዋት 12 ሰዓት ኪዳን እስከሚመድረስ ቀደም ብሎ መጥቶ ስራን አድርሶ ወደ ስራ መሄድ ነው። ከዚያ ቀጥሎ ምንድነው? 12 ሰዓት ጀምሮ እስከ 3 ሰዓት ድረስ ደግሞ ስብሐተ ነግህ የሚባል ታዐብዮ ነፍስየ ለእግዚአብሔር፣ ድንግል ማርያም ነፍሴ እግዚአብሔርን ከፍ ከፍ ታድርገዋለች ብላ የጸለየችውን ሊቃውንቱ ቀሳውስት ይጸልዩታል። ከዚያ ቀጥሎ ደግሞ ከ3 ሰዓት ተኩል ጀምሮ ውዳሴ ማርያም፣ ቅዳሴ ማርያም ትርጓሜ አለ። ከ3 ሰዓት ተኩል እስከ 5 ሰዓት ድረስ ይደረግና ከ5 ሰዓት ጀምሮ እስከ 6 ሰዓት ደግሞ ስብከተ ወንጌል አለ። ከ6 ሰዓት ተኩል እስከ 9 ሰዓት ምን አለ? ምን አለ? አታስቀድስም ወይ? አታውቅም እንዴ? ምንድን ነው? ምን አለ? ከ6 ሰዓት ተኩል እስከ 9 ሰዓት እስኪ በሉ ሁላችሁ፣ እስኪ እጃችሁን አውጡ ቅዳሴ አለ የምትሉ። ስለዚህ ሁላችሁ አስቀድሳላችሁ አጨብጭቡ። አዎ፣ ያጨበጨበም ሳያስቀድስ አይቀርም፣ ምጽዋትም ሳይሰጥ አይቀርም። ከዚያ ቀጥሎ ደግሞ ትንሽ ከ9 እስከ 10 ተኩል አረፍና 11 ሰዓት ደግሞ ስብከተ ወንጌል አለ፣ ምህላ አለ። ስለዚህ ነፍስ ምግቧን እየነሰነሰች ነው በቃ ትበላለች። በቃ ነፍስ ደስ ይላታል፣ መብላት ነው በቃ ሳታቋርጥ። ስጋ ደግሞ ኧረ ራበኝ ይላል። ይታባል ይታባል። ስለዚህ ይህንን አገልግል ሌላ ቤተክርስቲያን የሚያስፈልጉ ነገሮች አሉ። አንደኛ ዙሪያው እኛ ገዝተን ገጥመ ነበር፣ መብራት ያስፈልጋል እና ወደ አራት ፓውዛ በእንግሊዝኛ ሆኑ በእኛም ምንድን ይባላል? በእኛም ፓውዛ ችቦ መብራት ይባላል። በዚያ ብር ችቦ መብራት ይባላል። እንደ ችቦ ነው የሚያበራው። ቅድም መምህራችን እንደተናገሩ በቋንቋችን ተሰልበናል፣ በአስተሳሰባችን ተሰልበናል፣ በልብሳችን ተሰልበናል፣ በአነጋገራችን ተሰልበናል። እና ያ አራት ያስፈልጋል። እንደገና ደግሞ አምፖሎች ደግሞ የማሁን አምፖል መብራት ትንሹ መብራት እሱ እንደገና ደግሞ ወደ 12 ያስፈልጋል የምትችሉ ማለት ነው። ከዚያ በኋላ ለትም ከሰል ያስፈልጋል። ዕጣን፣ ጧፍ፣ ዘቢብ፣ የግል ያስፈልጋል። የምትችሉትን ተሳተፉ። ከዚያ ሌላ ግን ስማችሁ በቤተክርስቲያን በመጽሐፍ ቅዱስ ማርያም መግደላዊት ወደ ክርስቶስ ኢየሱስ ሄዳ ሽቶ ስላርከፈከፈች እግሩን ስለሳመች እንደገና ደግሞ በእንባ እግሩን ስላጠበች ምንድን ነው ያለ? በጎ ነገር ስላደረገች መጽሐፍ በተነበበበት ወንጌል በተሰበከበት ቅዳሴ ስመ እግዚአብሔር በተጠራበት ስሟ ይጠራ ተብሏል። ስለዚህ ስማችሁ የቤተሰባችሁን ስም አንድ አድርጋችሁ ቢቻል መላ 15 ነው፣ ካልቻለ አንድ አንድ ቀን አስጠሩ። ቅዳሴ ላይ ጸሎት ጸሎላችሁ ቤተሰቡ ሰላም ይሆናል። ልጆች በትምህርት ያልፋሉ። ሱቁ በደንብ ይሰራበታል። ስራ ይገኛል። አዎ ከምንበላው ላይ እኮ ነው። ከምንበላው መቼም አንድ ምሳ ለመብላት አንተ ልጅ አንድ የሰንበት ተማሪ አንድ ምሳ ለመብላት ዛሬ በፍስኩ ቀን ስንት ነው? ቤት ነው የምትበላው? ጨዋና ማለት ነው። እቤት ነው የሚበላው። አያችሁ ወይ እዚህ ውጭ የምትበሉ እኔ ሰምቻለሁ። ጥሩ ምግብ ለመብላት ይቺ ቋ የምትለዋ ይቺ በግራ የምትቆመዋን ለመብላት ወደ አንድ ሺህ ያስፈልጋል። በግራ የምትቆመዋ ምንድን ነው? ፍየል አይደል? ፍየል እኮ በግራ የምትቆመው። እና ስለዚህ ለእግዚአብሔር ደግሞ አንድ ነገር አንስተን እናስቀድስ፣ ጉባኤያችን ሰላም ያድርግልን። እንግዲህ በእውነት ዛሬ ደስ ብሎኛል። እኔም በጣም መምህራችን እንቁ መምህር ናቸው፣ እንቁ መምህር ናቸው። እውነተኛውን ትምህርት የሚያስተምሩ እዚያ ትምህርት ቤትም በደንብ ነው የሚያስተምሩን እና ደግሞ ማርክ አይሰጡም፣ ንፉግ ናቸው። አዎ ለሰነፍ አይሰጡም። እና አሁንም ጥፍጥ ያለች ጥፍጥ ያለች ትምህርት ነው ያስተማሩ መምህራችንን ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። እንዲያውም በዚህ በጾሙም አንድ ቀን መጥተው በተቻለ መጠን እንዲያስተምሩ እናደርጋለን። አሁን ልጆቻችንን እንመክራቸውና ከዚያ ወደ መጨረሻ እንሄዳለን። ሁላችንም በእግዚአብሔር ፊት ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን እንዳንድ በዚህ በተባረከች ሰዓት በሠራዊት ጌታ መቅደስ በተቀደሰ መንበሩ ፊት በኦርቶዶክሳዊ ጉባኤ ፊት ቆማችኋል። ይህች የተባረከች ጋብቻ የተባረከች ተክሊል አዋሃደቻችሁ። የቀሩትም ምዕመናን አባቶች ሁሉ በዚሁ ሕግና ሥርዓት ዘር ለመፈለግና ምትክ ለማድረግ በንጽሕና በጥራት አንድ አንድ ሴት አግብተዋል። ከእናንተም እያንዳንዳችሁ ለአንዱ ማድረግ የሚገባውን ማወቅና መስራት ይገባችኋል። አንተ የተባረክ ልጅ፣ በመንፈስ ቅዱስ ጸጋ የጸና የተወደድክ ወንድም ሆይ፣ በዚህ በተባረከች ሰዓት በጥሩ ልቡና፣ በንጹሕ ሕሊና፣ በመልካም ሀሳብ ሚስትህን መቀበል ይገባሃል። የሚጠቅማትን ነገር ለመስራት በርታ፣ የምታዝንላትም ሁን። ልቦናዋን ደስ የሚያሰኛትን ነገር ሁሉ ለመስራት አፍጥን። ከእናት ከአባቷ በኋላ ዛሬ በእሷ ላይ አለቃ አንተ ነህና። በሰማያዊ አክሊልና በመንፈሳዊ ጋብቻ አክሊልን ተቀዳጅታችኋል። እግዚአብሔር ጸጋ በእናንተ በሁላችሁም ላይ አረፈች። የመከርኩህን ትእዛዝ ብትቀበለኝ እግዚአብሔር ረጅም ዕድሜ ያስነሣል፣ ጥሪትንም ያበዛዋል። ለዓይኖችም ደስታ የሚሆኑ የተባረኩ ልጆች ይሰጥሃል። ረጅም ዕድሜ ይሰጥሃል። ትዳርህም በጎ ያደርግልሃል። በዚህም ዓለም በኋለኛውም ፍጻሜ ያሳምርልሃል። አንቺም የተባረክሽ እህት የታደልሽ ሙሽራ ሆይ ባልሽን የመከርኩትን ምክር ሁሉ እንደሰማሽ አንቺም ደግሞ ልታከብሪውና ልትፈሪው ይገባል። ከትእዛዙ ከፈቃዱ ልትተላለፊ አይገባሽም። እንዲያውም እሱን ባዘዙት ሁሉ እልፍ አድርገሽ ፈቃዱን ልትፈጽሚ ይገባሻል። አንቺ ዛሬ ብቻሽን ከእርሱ ጋር ሆንሽ። ከእናትና ከአባትሽ በኋላ በአንቺ ላይ አለቃ እሱ ነውና በሰፊ ልቡና በንጹሕ ሕሊና ልትቀበይ ይገባሻል። በፊቱ ፊትሽን አታክፊበት። ከሚገባው ነገር ሁሉ አንድ ነገር እንኳን አታጥፊበት። ከእሱ ጋር በምትሰሪው ነገር ሁሉ እግዚአብሔርን ፍሪ። ከአባትሽና ከእናትሽ በኋላ ፈቃዱን ሁሉ ትፈጽሚ ዘንድ ልዑል እግዚአብሔር ከአንቺ በላይ አድርጎታልና አንቺም ከእርሱ ጋር መኖር ይገባሻል። እናታችን ሳራ ከአባታችን ከአብርሃም ጋር እንደነበረች፣ ትታዘዘው እንደነበረች፣ ጌታዬም ትለው እንደነበር፣ ፈቃዱን መፈጸሟን አይቶ ልዑል እግዚአብሔር እንደባረካትና የእሱንም ፍቅር አግኝታ ከእርጅናዋ በኋላ ይስሐቅን እንደወለደች፣ ዘሯም እንደ ሰማይ ከዋክብትና እንደ ምድር አሸዋ የበዛ እንዳደረገው፣ አንቺም የመከርኩሽን ትእዛዜን ሁሉ የሰማሽ እንደሆነ፣ ምክሬን የተከተልሽ እንደሆነ እግዚአብሔር እጅሽን ይዞ ያስነሳሻል፣ ሰፊ ሀብትን ይሰጥሻል፣ በቤትሽም በረከት ያሳድራል። ለዓይኖችሽም ደስታ የሚሆኑ የተባረኩ ልጆችን እግዚአብሔር ይሰጥሻል። የልዑል እግዚአብሔር ስም የተባረከ ይሁን ለዘላለሙ። ወንድም ሆይ እግዚአብሔር ይባርክህ፣ ሚስትህንም ይባርክ። ከመርከብ በወጡ ጊዜ ኖህን ሚስቱን እንደባረከ በእነርሱም ዘንድ ምድርን መላ። ለአብርሃም ሳራን፣ ለይስሐቅ ርብቃን፣ ለያዕቆብ ራሔልን እንደባረከ ስሙ የከበረ አምላክ በቃና ዘገሊላ ሰርግ ጊዜ በረከቱን እንዳሳደረ በእናንተ ላይም በቤታችሁ ላይ በረከትን ያሳድር። ሁላችሁንም ያስማማችሁ፣ መንፈሳዊ ፍቅርን በልባችሁ ያሳድር፣ ሀብታችሁንም ያብዛ፣ ቤታችሁንም ይነድ፣ ረጅም ጊዜ የደስታ ሕይወትን ይስጣችሁ፣ የተባረኩትን ልጆች ይስጣችሁ። ይህም የተባረከ የተክሊላችን የተክሊል ጸሎታችንን እንድትቀበል እንለምንሃለን። ስለሚያልፈው የማያልፈውን ስለ ምድራዊ ሰማዩን ተካልን። ኃጢአታችንን በደላችንን ስህተታችንን ይቅር በለን። ከክፉ ዲያብሎስ ተንኮል ሰውረን፣ መንግስታችንንም አጽናለን። በዚህ ቀንና ሰዓት በዚህ የተሰበሰቡትን ወንድሞቻችንን፣ እናቶቻችን፣ እህቶቻችን፣ ልጆቻችን ሁሉ በበረታች ቀኝ ክንድህ ጠብቅ፣ ቤታቸውንም እነጽልን፣ ፈተና ሰውረን፣ ክፉ ከሚደርስበት ከማይደርስበት ሰማያዊ ደስታን ይስጣቸው። በሁላችን በወገናችን መመኪያ በምትል በመድኃኒታችን እናት ከአዳም ወገን ሁሉ በተመረጠች በንጽሕት በቅድስት ድንግል ማርያም አማላጅነት ሰማዕትነትን በተቀበለ በተመረጠ ሐዋርያና ወንጌላዊ በሚሆን በቅዱስ ማርቆስ አማላጅነት በጻድቃን በሰማዕታት ንጹሐን በሚሆኑ በቅዱሳን አማላጅነት አሜን። የሰማነውን በልቦናችን ያሳድርብን። ጋብቻቸውን የተባረከ የተቀደሰ ያደርግልን። መዋዕለ ክረምቱን አስፈጽሞ ለብርሃነ መስቀሉ በሰላም በፍቅር ያድርሰን። ዝናሙን የምሕረት የበረከት የአንድነት ዝናብ ያድርግልን። በጻድቁ አባታችን አቡነ ተክለ ሃይማኖት ረድኤት በረከት ይክፈለን። ጻድቁ አባታችን አቡነ ተክለ ሃይማኖት በምልጃቸው በጸሎታቸው እኛንም ቤተሰባችንንም ሀገራችን ኢትዮጵያን ይጠብቁልን። አቡነ ዘበሰማያት አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ
ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን ኃጢአታችንን
ለዘላለሙ አሜን።
አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርክሙ።
አሜን። እግዚአብሔር ይባርክ።
ይባርከነ ወይሣሃለነ።
እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን መድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ያጌጠ ቤዛ የሚሆን ቅድስት ቤተ ክርስቲያንን ጠብቃት።
አሜን።
ለነገሥታትና ለመኳንንት ቅዱስና ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት ወደዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ቆማችሁ የጸለያችሁ ያስቀደሳችሁ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ አውቃችሁ በድፍረት ሳታውቁ በስህተት የሠራችሁትን ኃጢአታችሁን ይቅር ይበላችሁ።
አሜን።
ሥጋ መለኮት ስለሚሆን ሥጋ የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምክህት የማትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈ ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ እስከ ዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ንስሐን የሚቀበል ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ጌታችን አምላካችን ባለፈው ይቅር በሚመጣው ይጠብቃችሁ። እኔንም እናንተም ለገንዘብ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሠራነው ኃጢአታችንን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
የሃሉ ምስለ ኩልክሙ። መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም። ስረይ ለኩልነ ዘተመጦነ ሥጋከ ወደመከ አብአነ በመንፈስ ቅዱስ ኩሉ ኃይሉ ለጸላኢ በረከተ ሊተቀደስ እንተ ምሕረተ ምሕረት ኪያነ ሴፉ ኩልነ ኩሉ ምግባረ እኩይ አግብአነ ወውስተ ኩሉ ምግባረ ሰናይ ደምረነ ዝኅ ሀበነ ሥጋሁ ቅዱስ ወደሙ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ እንቲአከ እግዚኦ። አሐኩት ለኪያነ ጸጋ ዘእመንፈስ ቅዱስ። እትዉ በሰላም። በሰላም።
አሜን። ብሎ ተሰናብተናችሁ በሰላም ተብለናል። ማታ አባታችን አቡነ ተክለ ሃይማኖት ጽላታቸው እዚህ ስላለ ጉባኤ አለ። ማታ ከ11 ሰዓት ጀምራችሁ መምህራኖች ስላሉ ተገኝታችሁ ጉባኤ እንድትከታተሉ እናሳስባለን። አምላካችን እግዚአብሔር ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። ወንበሮችን የበለጠ ያድርግልን። እታች ያሉ ወንበሮችን ወደዚህ ሰብስቧቸው። ሰላም ዋሉ።
ብዬ እኮ ነበር።
ሙሽራ ላሳያችሁ ነው። ቆይ እየሄድኩ ነው። ሙሽራ ላሳያችሁ። ያስደስታል የኛ እምነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን ያስደስታል፣ ያስደስታል የኛ እምነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን ተፈጸመ፣ ተፈጸመ፣ ተፈጸመ ዛሬ ሰርጋቸው። ምስጋና ይግባው እንላለን፣ እንላለን ለአምላካችን። ተፈጸመ ዛሬ ሰርጋቸው። ምስጋና ይግባው እንላለን፣ እንላለን ለአምላካችን። ያስደስታል፣ ያስደስታል የኛ እምነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን። ያስደስታል፣ ያስደስታል፣ ያስደስታል የኛ እምነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን። ተፈጸመ፣ ተፈጸመ፣ ተፈጸመ ዛሬ ሰርጋቸው። ምስጋና ይግባው እንላለን፣ እንላለን ቸሩ አምላካችን። ተፈጸመ፣ ተፈጸመ፣ ተፈጸመ ዛሬ ሰርጋቸው። ምስጋና ይግባው እንላለን፣ እንላለን ቸሩ አምላካችን። ዳዊት ይሴብሕ ወይዜምር ዕዝራ፣ ዳዊት ይሴብሕ ወይዜምር ዕዝራ፣ እንዘ ይብሉ ሙሽሪት ሙሽራ፣ እንዘ ይብሉ ሙሽሪት ሙሽራ፣ እንዘ ይብሉ ሙሽሪት ሙሽራ፣ እንዘ ይብሉ ሙሽሪት ሙሽራ፣ ዳዊት ይሴብሕ ወይዜምር ዕዝራ፣ ዳዊት ይሴብሕ ወይዜምር ዕዝራ፣ እንዘ ይብሉ ሙሽሪት ሙሽራ፣ እንዘ ይብሉ ሙሽሪት ሙሽራ፣ ሙሽሪት ሙሽራ፣ እንዘ ይብሉ ሙሽሪት ሙሽራ፣ ዳዊት ይሴብሕ ወይዜምር ዕዝራ፣ ዳዊት ይሴብሕ ወይዜምር ዕዝራ፣ እንዘ ይብሉ ሙሽሪት ሙሽራ፣ እንዘ ይብሉ ሙሽሪት ሙሽራ፣ ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናትህ ጋራ። በቃና ዘገሊላ በቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናትህ ጋራ።
እድምተኞች ሞልተው የተጋበዙት ሲበሉ ሲጠጡ ወይኑ አልቆባቸው
ድንግል እናታችን ቤዛዊተ ዓለም አንቺ ደረሽለት
ቆንጆ አማላጅ በቃና ዘገሊላ በቃና
ዘገሊላ በዚያ በሰርግ ቤት
ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናትህ ጋራ። አንተ እያለህ ማፈር የለባቸው ሁሉ ይቻልሃል ወይኑን ሙላላቸው። ማድጋው ባዶ ነው ብለሽ የተናገርሽ ጌታን ያሳደግሽ እመቤታችን ነሽ። ቃና ዘገሊላ በቃና
ዘገሊላ በዚያ በሰርግ
ተገኝተሻል ድንግል
ከልጅሽ ጋራ ከእናት ጋራ
ከጌታ አምላክነት
የተገለጸበት ምንኛ ታደለ የነ ዶኪማስ ቤት በዚህ በሰርገኞቹ ቤት በረከት ፈሰሰ።
አምላክ ቸርነት
ቃና ዘገሊላ ቃና ዘገሊላ በዛ በሰርግ ቤት ተገኝተሻል
ተለውጦ
የወይን ጠጅ ሲሆን
በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን
ሁሌም ይሰጠናል
ይመስል ወይን በቃና ዘገሊላ
ዘገሊላ ዘገሊላ ዘገሊላ
አቤን ብትኖር አትሄድም ነበር።
ዘገሊላ በቃና ዘገሊላ ዘገሊላ ከብካበ ኮነ ዘገሊላ።